ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኤፍአይቢ ቲቪ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ግርማ ጉዲሳ። በህገ ወጥ መንገድ ከሀገር ሊወጣ የነበረ ከ33 ሚሊዮን ብር በላይ ግምት ያለው ወርቅና የውጭ ሀገራት ገንዘብ ተያዘ። በህገ ወጥ መንገድ ከሀገር ሊወጣ የነበረ ከ33 ሚሊዮን ብር በላይ ግምት ያለው ወርቅና የውጭ ሀገራት ገንዘብ መያዙን ጉምሩክ ኮሚሽን አስታወቀም። ግምታዊ ዋጋቸው 33 ሚሊዮን 842,600 ብር የሆኑ የተለያዩ ሀገራት ገንዘቦችና ወርቅ በህገ ወጥ መንገድ ወደ ውጭ ሀገር ለማስወጣት በእንቅስቃሴ ላይ እያለ በድሬዳዋ ጉምሩክ ቅርንጫፍ ጽሕፈት ቤት በቁጥጥር ስር መዋሉን የጉምሩክ ኮሚሽን መረጃ ያመለክታል። የድሬዳዋ ጉምሩክ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ደመላሽ ተሾመ እንደገለጹት 6.4 ኪሎ ግራም ጥፍጥፍ ወርቅ፣ 182,665 የአሜሪካን ዶላር፣ 68,905 የሳውዲ ሪያል፣ 1800 የእንግሊዝ ፓውንድ፣ 5530 የካናዳ ዶላር እና 40 የባህሬን ዲናር ተይዟል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን፣ በብሔራዊ መረጃና ደህንነት እንዲሁም በክልሉ ፖሊስ የተቀናጀ ዘመቻ መያዛቸውን ተገልጿል። ግለሰቦቹ በሕግ ጥላ ስር ውለው ምርመራ እየተደረገባቸው ሲሆን የተያዙት ገንዘቦች ተመንዝረው ለመንግስት ገቢ መደረጋቸውንና ወርቁን ደግሞ ወደ ብሔራዊ ባንክ ሊወሰድ ዝግጅት መጠናቀቁን አቶ ደመላሽ አስታውቋል። የነዳጅ ድጎማን ለማግኘት ከ134 ሺህ በላይ ተሽከርካሪዎች ተመዝግቧል። ኢትዮ ቴሌኮም የታለመለት የነዳጅ ድጎማ አገልግሎት ለማግኘት 134,684 ተሽከርካሪዎች መመዝገባቸውን ኢትዮ ቴሌኮም አስታወቀ። ኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በሰጡት ማብራሪያ የትራንስፖርትና ሎጂስቲክስ ሚኒስቴር በድጎማው ተጠቃሚ ይሆናሉ ብሎ ከጠበቃቸው ከ164 ሺህ በላይ ተሽከርካሪዎች መካከል በኢትዮ ቴሌኮም system 134,684 የሚሆኑት ተመዝግቧል። አገልግሎቱን ለማግኘት ከተመዘገቡት ተሽከርካሪዎች መካከል 26,849 ያህሉ የአገልግሎቱ ተጠቃሚ መሆናቸውን ገልጿል። እስካሁን በቴሌብር ከነዳጅ ግብይት ጋር በተያያዘ 104 ሚሊዮን ብር ዝውውር ማድረጉን ጠቁመው ከዚህ ውስጥ ከ95 ሚሊዮን ብር በላይ የሚሆኑ የድጎማው አካል መሆኑን አብራርተዋል። አገልግሎቱን ለማግኘት ተመዝግበው የድጎማው ተጠቃሚ መሆን ያልቻሉ መረጃቸው ተሟልቶ ባለመቅረብና በመረጃ ማጣራት ምክንያት በተፈጠረ ክፍተት መሆኑን ነው ዋና ስራ አስፈጻሚው ያስታወቁት። አገልግሎቱን ለማሳለጥ 2548 ሰራተኞች በተለያዩ ማደያዎች ተመድበው የግንዛቤ ማስጨበጫ ስራ እየሰሩ መሆናቸውን አመልክተዋል። መንግስት ህገወጥ የነዳጅ ግብይትን ለመከላከል የታለመለት የነዳጅ ድጎማን ተግባራዊ ማድረግ ከጀመረ 16ኛ ቀኑን መያዙን ተመልክቷል። የአፋር ተፈናቃዮች ወደ ቀያቸው እየተመለሱ መሆኑ ተመድ ገለጸም። በኢትዮጵያ ፌዴራል መንግስት የክልልና የትግራይ ኃይል መሀል የተካሄደው ጦርነት በቁጥጥር ስር የነበሩ ከተሞችን ሙሉ ለሙሉ ሲወድሙ በሚሊዮን የሚቆጠሩ ሰዎች ደግሞ ከመኖሪያቸው ተፈናቅሏል። አሁን ከሰሜናዊ አፋር ክልል ገጠር ከተሞች የተፈናቀሉ ወደ 295 ሺህ የሚጠጉ ሰዎች ወደ መንደራቸው መመለስ መጀመራቸውን የተባበሩት መንግስታት ድርጅት ያስታወቀ ሲሆን ወደ ቤታቸው የተመለሱ አንዳንድ ነዋሪዎች ሕይወታቸውን እንደገና ለመጀመር ጥረት እያደረጉ ነው ተብሏል። ደቡብ ኮሪያና አሜሪካ ወታደራዊ ልምምዳቸውን እንደገና ሊጀምሩ ነው። አሜሪካና ደቡብ ኮሪያ ከዚህ በፊት ሲያደርጉት የነበረውን ወታደራዊ ልምምድ እንደገና ሊጀምሩ መሆኑ አስታወቁም። ሀገራቱ ከዚህ በፊት ወታደራዊ ልምምድ ሲያደርጉ የነበረ ቢሆንም መሀል ላይ ሳያካሄዱ ቆይቶ ነበር። ከሰሜን ኮሪያ ጥቃት ሊሰነዘር ይችላል የሚል ስጋት የነበራቸው ደቡብ ኮሪያና አሜሪካ ሚሳኤል ማስወንጨፏ ወታደራዊ ልምምድ ሲያደርጉ መቆየታቸው ይታወሳል። የደቡብ ኮሪያ መከላከያ መስሪያ ቤት ከአሜሪካ ጋር የሚያከናውነው ወታደራዊ ልምምድ እንደሚጀምር አስታውቋል። የደቡብ ኮሪያ ጦር የመስክ ወታደራዊ ልምምዳቸውን በሚቀጥለው ወር እንደሚያደርጉም ነው መስሪያ ቤቱ የገለጸው። የሁለቱ ሀገራት ወታደሮች የሚቀጥለው ወር በሚጀምሩት ወታደራዊ ልምምድ 11 የመስክ ላይ ስራዎችን እንደሚያከናውኑ ይጠበቃልም ተብሏል። በዚህ ወታደራዊ ልምምድ የአየር ላይና የምድር ላይ የጦር ትርኢቶች እንደሚደረጉም ይጠበቃል ተብሏል። የደቡብ ኮሪያ ፕሬዝዳንት ቃል አቀባይ ሀገሪቱ ከሰሜን ኮሪያ ሊሰነዘር የሚችል ጥቃትን ታሳቢ ያደረገ የሚሳኤል መከላከያ ስርዓቱን ማሳደግ እንደምትፈልግም ተገልጿል። ቃል አቀባዩ ይህንን ያሉት ሰሜን ኮሪያ በዚህ ዓመት ብቻ 6 ጊዜ የሚሳኤል ሙከራ ማድረጓን ተከትሎ ነው።
ፒዮንግያንግ በዚህ ዓመት ብቻ ስድስት ጊዜ ሚሳኤል የሞከረች ሲሆን ሰባተኛውን በማንኛውም ሰዓት ልትሞክር እንደምትችል ተሰግቷል። ሰሜን ኮሪያ በተደጋጋሚ ሚሳኤል ማስወንጨፏን ተከትሎ ስጋት የገባት አሜሪካ ሚያዝያ ላይ የአውሮፕላን ተሸካሚ መርከብ ወደ ቀጠናው ማሰማራቷን መግለጿ ይታወሳል። አሜሪካና ደቡብ ኮሪያ ከዚህ ቀደም በጋራ ባደረጉት ወታደራዊ ልምምድ ላይ ስምንት የባለስቲክ ሚሳኤሎችን ማስወንጨፏ ይታወሳል። የዩክሬኑ ፕሬዝዳንት ዜሌንስኪ በራሻ የተያዘው መሬት ሳይመለስ የተኩስ አቁም የለም አሉ። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በራሻ ቁጥጥር ስር የሚገኙ ግዛቶች ሳይመለሱ የተኩስ አቁም ስምምነት የለም አሉ። ዜሌንስኪ አርብ ዕለት ከዎል ስትሪት ጆርናል ጋር ባደረጉት ቃለ ምልልስ እንደተናገሩት ከሆነም የዩክሬን ግዛቶች በራሻ ኃይሎች ስር በሆኑበት የተኩስ አቁም ስምምነት ማድረግ ጦርነቱን ማራዘም ነው ብሏል። የተኩስ አቁም ስምምነቱ የበለጠ ግጭት እንዲያባብስ የሚያደርግና ሞስኮ ለቀጣዩ ዙር እንደገና ለማስታጠቅ እድል እንዲታገኝ የሚያደርግ መሆኑን አክለው ፕሬዝዳንቱ ተናግሯል። ህብረተሰቡ ሁሉም ግዛቶች መጀመሪያ ነጻ መውጣት እንዳለባቸው ያምናል። ከዚህም በሚቀጥሉት 100 ዘመናት ምን ማድረግ እና እንዴት መኖር እንዳለብን መስማማት እንችላለን ነው ያሉት ዜሌንስኪ። ዜሌንስኪ አሜሪካ ለዩክሬን ስለሰጠቻቸው ከፍተኛ ተንቀሳቃሽነት ያላቸው ሮኬት artillery system ሲናገሩም በምዕራባውያን የሮኬቶች አቅርቦቶች ምንም እንኳን ጠቃሚ ቢሆንም ዩክሬን የተጋረጠባትን ማዕበል ለመቀልበስ የሚያስፈልጋት ድጋፍ አንጻር በጣም ያነሱ ናቸው ብሏል። አሁን አንገብጋቢው ነገር የራሻ የረዥም ርቀት የሚከላከል የአየር መከላከያ system ማግኘቷ ነው ሲሉም ተናግሯል። ዎል ስትሪት ጆርናል ዜሌንስኪን አስተያየት በመጥቀስ ከራሻ ፌዴሬሽን ጋር ያለውን ግጭት ማቀዝቀዝ ማለት የራሻ ፌዴሬሽን እስትንፋስ እንድታገኝ መፍቀድ እንደማለት ነው ሲሉ ጽፏል። ውድ ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። ከቀሪ ከኤፍአይቢ ፕሮግራሞች ጋር መልካም ቆይታ።